እርሱ ነው እግዚአብሔር በግርማው የተፈራ።
ገጀራ ይዤ ወጣሁኝና አባረርኳቸው። ከወንዝ ማዶ አባረርኳቸው። ልጆቻቸውን ተንገላተው ማቀው ከሰውነት ጎዳና ወጥተው ያሳደጉ አባቶችን አውቃለሁ በግል። ከተላከባቸው መተት አንጻር እንደሆነ ቢረዱትም አብዛኛዎቹ ግን መነሻውን አያውቁትም። በመተት ከተጠቁ በኋላ እልም ያሉ ጸበኞች ነው የሚሆኑት። ተቸግረው ሊያማክሩት የሚፈልጉት ሁሉ ስልክ አያነሳላቸው። ፈለጉም አልፈለጉም እየተቆጣጠራቸው ያለው ኃይል ከነሱ አቅም በላይ ስለሆነ መተት ቦታ አይወስነውም። መተት አካባቢ አይወስነውም። ድንበር ተሻግሮ ሊሄድ ይችላል። እጃችሁ ወረቀት መያዝ አይችልም። እጃችሁ መጻፊያ ብዕር መያዝ አይችልም። ካጠፉ በኋላ ከተኙበት እንቅልፍ ሲነቁ ተንሰቅስቀው ማልቀስ፣ መጸጸት፣ ፀጉርን መንጨት። ያተረፉት ጥንተ ጠላቱን የማያውቅ በቀላሉ የሚወድቅ ትውልድ እንደሆነ ይመሰክራሉ።
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናሌ ተከታታዮች ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬም ወደ እናንተ አንድ መርሃ ግብር አደርሳለሁ። ለቻናሉ አዲስ የሆናችሁ ካላችሁ subscribe እንድታደርጉ ማስታወስ እፈልጋለሁ። ነባር ተመልካቾችም like እና share ማድረጉ ስለሚጠቅመኝ ያንን ማድረግ እንዳትዘነጉ። እናንተንም ማስታወስ እፈልጋለሁ። ሀሳብ ካላችሁ በሀሳብ መስጫው ሳጥን ውስጥ አስቀምጡልኝ። እንግዲህ ለዛሬ የምነግራችሁ የተመተተባቸው፣ መንፈስ የተላከባቸው እንዲሁም ደግሞ እድላቸው የተወሰደባቸው ሰዎች የሚያሳያቸውን 10 ባህሪያት ነው። እነዚህ ባህሪያት የሚታዩባችሁ ሰዎች ካላችሁ ራሳችሁን እግረ መንገድ እንድትፈትሹ ለማሳሰብም ጭምር ነው። እንግዲህ ብዙ ጊዜ ስለ መተት፣ ስለ ድግምት፣ ስለ አስማት መርሃ ግብር ተለዋውጠናል። ዛሬም ችግሩ ከመቀነስ ይልቅ እየባሰ ስለመጣ ነው በዚህ ርዕሰ ጉዳይ ላይ መነጋገርና ሀሳብ መለዋወጥ ያስፈለገው። እንግዲህ ብዙዎቻችሁ እንደምታውቁት መተት አጋንንታዊና ሰዋዊ ተንኮል ነው። አጋንንትን በመጠቀም የሚሰራ እግዚአብሔር የሚጠላው ተንኮል ማለት ነው። የመተትን ትርጓሜ ስንመለከት ቃሉ የግዕዝ ሲሆን ባህሩ ዘርጋውም አለቃ ኪዳነ ወልድ ክፍሌም በየመዝገበ ቃላቶቻቸው ላይ ትርጉም ሰጥተውበታል። ከአለቃ ኪዳነ ወልድ ክፍሌ ብንጀምር እሳቸው በመዝገበ ቃላታቸው ላይ መምታት፣ መመታት፣ የማይታይ ህቡዕ ረቂቅ መቅሰፍት በማለት ይተረጉሙታል። እንዲሁም ደግሞ ባህሩ ዘርጋው አዚም፣ ድግምት፣ አፍዝ፣ አደንግዝ በማለት መተትን ይተረጉመዋል። እንግዲህ ከአጋንንት ባነሱ ሳይሆን በባሱ ስጋ ለበስ አጋንንቶች የብዙዎች ሕይወት እየተመሳቀለ ነው። ትዳራቸው እየፈረሰ ነው። የሕይወት ዕድላቸው እየተነጠቀ ነው። የሰው ልጆች መተትና አስማትን መጠቀም የጀመሩት ዛሬ አይደለም፣ ከሺህ ዓመታት በፊት እንደነበረ ድርሳናት ይናገራሉ። እንደው ለአብነት እንኳን ብንመለከት የቅዱስ ላሊበላን ታሪክ ከገድሉ ላይ መመልከት እንችላለን። ቅዱስ ላሊበላ በተንኮል ስራይ ተሰጥቶት ወይም መርዝ ተሰጥቶት በመተት ኃይል ማለት ነው የደረሰበትን እናውቃለን። ነገር ግን እግዚአብሔር ስለደረሰለት ነፍስና ስጋውን ከ3 ቀን በኋላ እንግዲህ በመርዝ ነው የሞተው ገድሉ እንደሚናገረው። ነገር ግን በእግዚአብሔር ጣልቃ ገብነት ከ3 ቀን በኋላ ነፍስና ስጋው ተገናኝቶ እንደገና ወደ ሕይወት ተመልሶ ዓለም ያደነቀውን በዓለም አቀፍ ደረጃ በቅርስነት የተመዘገበው ላሊበላን የሚያክል አብያተ ክርስቲያን ሰርቶልናል። እንዲሁም ደግሞ ወደ ፍጡነ ረድኤት ሰማዕቱ ቅዱስ ጊዮርጊስ ታሪክም ስንመጣ እንግዲህ ብዙዎቻችሁ ገድሉን ያነበባችሁ ታስታውሳላችሁ ብዬ አስባለሁ። ቅዱስ ጊዮርጊስ ሳባው ነገስታት በነበሩበት በዛን ሰዓት ሳባው ነገስታት ሟርተኛ፣ አስማተኛ፣ መተተኛ በመሰብሰብ በድግምት መርዝ ቅዱስ ጊዮርጊስን የመተታቸው መሞከሪያ አድርገውት ነበር። ነገር ግን ሰማዕቱ እምነቱና ጸሎቱ ከነሱ አስማትና ሟርት የበለጠ ስለነበረ የሚሰጡትን መርዝ እያማተበበት፣ ልብ አድርጉ፣ እያማተበበት ጭልጥ አድርጎ በመጠጣት ከነሱ አስማትና መተት ይልቅ የእግዚአብሔርን ኃይል በተግባር ያሳያቸው ነበር እና ይህንን ያለ ምክንያት አላነሳሁትም። እንግዲህ ወደኋላ መፍትሄው ላይም ስንመጣ ከምናያቸው መፍትሄዎች መካከል አንደኛው የፍጡነ ረድኤት የሰማዕቱ ቅዱስ ጊዮርጊስ ተግባር ነው እና እምነቱና ጸሎቱ በጣም ከፍተኛ ስለነበረ የተሰጠውን መርዝ አክሽፎታል። በመተት የተሰጠውን መርዝ አክሽፎታል እና እምነትና ጸሎት ከምንም በላይ ያድናል የምንለው ለዚህ ነው። ሰማዕቱ ታሪክ ላይ ተመልክተነዋል። እንግዲህ ይህን ያህል ስለ መተት የተወሰነ ነገር ከተናገርን ለመጨመር ያህል እንግዲህ የቅዱሳን ድርሳናትና ገድላት የአጋንንትን ስልታዊ ውጊያ ከጥንት ጀምሮ ያስተምራሉ። እዚህ ላይ በደንብ መመልከት ያለብን እንደነ መምህር ተስፋዬ አበራ፣ እንደነ መላከ መንክራት ግርማ ወንድሙ እንዲሁም ደግሞ እንደነ ቀሲስ ሄኖክ ወልደማርያም ያሉ መምህራኖችም በዚህ ርዕሰ ጉዳይ ላይ አስተምረዋል፣ እያስተማሩም ነው። እንግዲህ እንደ ቀሲስ ሄኖክ ወልደማርያም አስተምህሮት መምህራን ስለ ርኩሳን መናፍስት ውጊያ ዝም በማለታቸው ያተረፉት ጥንተ ጠላቱን የማያውቅ በቀላሉ የሚወድቅ ትውልድ እንደሆነ ይመሰክራሉ። አሁን ይህንን የምለው ለምንድን ነው? አንዳንዶች በዚህ ርዕሰ ጉዳይ ላይ ሲሰራ የማይስማማቸው ሰዎች አሉና ትክክልም አይደለም ብለው የሚቃወሙ ሰዎች ስላሉ ነው። በዚህ ጉዳይ ላይ በአንድ ወቅት በሰሩት መርሃ ግብር ላይ ቀሲስ ሄኖክ ወልደማርያም ይህንን መስክረዋል እና ይህንን ዝም በማለታችን በተለይ ማስተማር ያለብን መምህራን ያንን ባለማስተማራችን ያተረፍነው ጥንተ ጠላቱን የማያውቅ በቀላሉ የሚወድቅ ትውልድ ነው በማለት መስክረዋል እና በዚህ ጉዳይ ላይ የበለጠ ሊሰራ ይገባል። ምክንያቱም ስለ ብርሃን ተናግሮ ስለ ጨለማ ዝም ማለት አይቻልም። የጨለማን አስከፊነት ሲታወቅ ነው የብርሃንም ዋጋ የሚታወቀው እና ሁለቱንም ማስተማሩ እጅግ ወሳኝ ነው። በዚህ ላይ ደግሞ አንጋፋ መምህራንም ይስማማሉ። እንግዲህ በዚህ ጉዳይ ላይ ሲሰራ ደስ የማይላቸው ምን አይነት ሰዎች ናቸው? ለዘንዶው የሚሰግዱ፣ የዘንዶውን አማልክትነት የተቀበሉ ነገር ግን ካባ ለብሰው ቤተክርስቲያን ውስጥ የተደበቁ ግለሰቦች እንደሆኑ ይታወቃል። ብዙዎቹ በዚህ ጉዳይ ላይ ሲሰራ ገበናቸው ስለሚገለጥ፣ ገበናቸው ይፋ ስለሚወጣ የዛ ተሳታፊዎች ስለሆኑ ነው እንዲህ አይነት ነገሮች ሲገለጡ ያዙን ልቀቁን የሚሉት እና ይህንንም ግምት መክተት እጅግ አስፈላጊ ነው። እንግዲህ ይህን ያህል ካለን የተመተተባቸው፣ መንፈስ የተላከባቸው፣ እድላቸው የተወሰደባቸው ሰዎች የሚያሳዩቸው 10 ባህሪያት የትኞቹ ናቸው የሚለውን እንደሚከተለው እንመለከታለን። በእነዚህ 10 ባህሪያቶች ውስጥ ራሳችሁንም እንድትመለከቱ ጋብዛለሁ። እንግዲህ የመጀመሪያው መተት የተላከባቸው፣ እድል የተወሰደባቸው ሰዎች የመጀመሪያው መለያ ባህሪያቸው ምንድነው? ሱስ ውስጥ ይዘፈቃሉ። ከዚህ በፊት የነበረው ማንነታቸው፣ ከዚህ በፊት የነበረው ባህሪያቸው፣ ከዚህ በፊት የነበረው ግለሰባዊ አቋማቸው ከሱስ በጣም የራቀ ቢሆንም ልክ መተት ከተላከባቸው፣ እድላቸው ከተወሰደባቸው፣ ድግምት ከተደረገባቸው በኋላ ግን ሱስ ውስጥ ይዘፈቃሉ። የማይቅመው ይቅማል፣ የማያጨሰው ያጨሳል። ሌሎች ሌሎች ሱሶችም የእነሱ መገለጫ ባህሪያት ይሆናሉ። ስለዚህ በዚህ ባህሪ ልትለዩቸው ትችላላችሁ። ሁለተኛው ለጭንቀት ይጋለጣሉ። ከፍተኛ ራስ ምታት ያሰቃያቸዋል፣ ብቸኝነትን ይመርጣሉ። እንዲህ አይነት ሰዎች አንዳንዶቹ በማወቅም አንዳንዶቹ ባለማወቅም ሙሉ ቀን ጭንቀትን ሲያስተናግዱ ነው የሚውሉት እና አንዳንዶቹ በተለይ መንፈሳዊ እውነቱ የገባቸው ሰዎች እንዲህ አይነት ጭንቀት የተፈጠረባቸው ከተላከባቸው መተት አንጻር እንደሆነ ቢረዱትም አብዛኛዎቹ ግን መነሻውን አያውቁትም። ከጊዜ በኋላ ብዙ ከተጎዱ ብዙ ከተሰቃዩ በኋላ ነው እዚህ እውነት ላይ የሚደርሱት። ያም ሆኖ ግን እንዳልኳችሁ መተት የተላከባቸው፣ ድግምት የተደረገባቸው፣ እድላቸው የተወሰደባቸው ሰዎች በከፍተኛ ደረጃ ለጭንቀት የሚጋለጡ ናቸው። እያንዳንዷን ሰከንድ እያንዳንዷን ደቂቃ በጭንቀት ነው የሚያሳልፉት። እንዲሁም ከሰዎችም ጋር ቁጭ ብለው እያወሩ እያሉ እንኳን ረጅም ሰዓት በከፍተኛ በሆነ የራስ ምታት ሲሰቃዩ ልትመለከቷቸው ትችላላችሁ። እንዲሁም ደግሞ ከሰዎች ጋር መቀላቀልን አይፈልጉም፣ ብቸኝነትን ይመርጣሉ። ያ ብቸኝነትን መምረጣቸው ግን ከገቡበት ስቃይ ውስጥ የሚያወጣቸው አይደለም። ያም ሆኖም ግን ያው የድርጊቱ አንደኛው መገለጫ ባህሪ ነው እና ለነገርኳችሁ ሶስት ነገሮች ይጋለጣሉ ማለት ነው። በሶስተኝነት ደረጃ እንግዲህ የምንመለከተው ምንድነው? ጸበኞችና ጨካኞች ይሆናሉ። ይሄ ያለ ባህሪያቸው ማለት ነው። እነዚህ ሰዎች ከዚህ በፊት ስታውቋቸው በጣም ጨዋዎች፣ ሰው ጥግ የማይደርሱ፣ ሰዎች እንኳን ሊጣሏቸው ሲፈልጉ በምክንያታዊነት ሊያሳምኑ የሚሞክሩ ናቸው። ነገር ግን እድላቸው ከተወሰደ፣ ድግምት ከተደረገባቸው እና በመተት ከተጠቁ በኋላ እልም ያሉ ጸበኞች ነው የሚሆኑት። ይህንን ራሳቸው በራሳቸው የሚያደርጉት ሳይሆን እላያቸው ላይ ያለው መንፈስ ያንን እንዲያደርጉ ስለሚገፋፋቸው ነው። ጸበኞች ብቻ መሆን ሳይሆን እጅግ በሚያስገርም ሁኔታ ከማንነታቸው ውስጥ ወጥተው ጨካኞች ይሆናሉ። የተጣሉትን ሰው በየትኛውም አይነት የጭካኔ መንገድ ከማጥፋት አይመለሱም። እዚህ ጋር አንድ ገጠመኝ ባነሳ ከመርሃ ግብሬ ጋር አብሮ ይሄዳል ብዬ አምናለሁ። እንግዲህ ይህ ወጣት የሻሸመኔ ወጣት ነው። ስሙን ለጊዜው መጥቀስ አያስፈልግም፣ ግን የነገረኝን ነገር እዚህ ጋር ላነሳ ስለፈለግኩ ነው። ይህ የሻሸመኔ ወጣት ከዚህ በፊት የነበረበትን ሕይወት ነግሮኛል። ገና በወጣትነት 20ዎች ውስጥ ያለ ልጅ ነው። ምንም አይነት ሱስ ውስጥ አልነበረም። ምንም አይነት ሱስ ውስጥ አልነበረም። እንደውም ከሱስ ይልቅ ወደ ስፖርቱ የሚያዘወትር ልጅ ነበረ። በአካባቢው ዘንድ የተወደደ፣ ከሰዎች ጋር የነበረው ማህበራዊ ሕይወት በጣም ጥሩ የነበረ ወጣት ነው። ነገር ግን እንግዲህ በማን እንደተደረገበት እና እንዴት እንደተደረገበት ለምን እንደተደረገበትም ነግሮኛል። መተት ከተደረገበት፣ ድግምት ከተደገመበት እና እድሉ ከተወሰደ በኋላ ግን ከማንነቱ ከተፈጥሯዊ ማንነቱ እንደወጣ ነው የሚያምነው። እንደውም ምንድን ነው ያለኝ፣ ከ3 እና ከ4 ቀን በፊት ደውሎልኝ ነበር። ሰፈር ውስጥ ካሉ ልጆች ጋር ተጣላሁ አለ። ተጣላሁና እነሱ ሶስት ናቸው አራት ናቸው አለ። ስመጣ ዝም ብለው ለከፉኝ ነው ያለው። እንግዲህ አንዳንድ ጊዜ ምንድን ነው እንዲህ አይነት ነገር ሲደረግብን፣ መተት ሲደረግብን፣ ድግምት ሲደገምብን እና እድላችን ሲወሰድ ትንሿ ነገር በጣም ስሜታዊ ታደርገናለች። ምናልባት ያም ሆኖ ሊሆን ይችላል። ምናልባትም ደግሞ በእርግጥም እነዛ ልጆች በኃይለኛው ተተናኩሎት ሊሆን ይችላል። እና እቤት ገብቼ ነው ያለኝ፣ ገጀራ ይዤ ወጣሁኝ እና አባረርኳቸው፣ ከወንዝ ማዶ አባረርኳቸው እና ልደርስባቸው አልቻልኩም። ብደርስባቸው ኖሮ ግን በእርግጠኝነት የምነግርህ ሶስቱንም በገጀራ ገላቸው ነበር ነው ያለው። አያደርገውም አልልም። ምክንያቱም እሱ አይደለም እንዳልኳቸው ይሄንን እንዲያደርግ የሚገፋፋው እሱ ላይ ሆኖ ደም ማየት የሚፈልገው የአጋንንት መንፈስ ነው። ይሄ ልጅ መተት እንደተላከበት፣ ድግምት እንደተደገመበት፣ እድሉ እንደተወሰደ ያምናል። ምክንያቱንም በዝርዝር አጫውቶኛል። እና እላዩ ላይ መንፈስ ያለበት ሰው እላዩ ላይ ያለው መንፈስ ደምን ማየት ስለሚፈልግ ያንን ከማድረግ አይመለስም። እና ይህንን የሻሸመኔ ወጣት ገጠመኝ ያነሳሁት ለምንድን ነው? ከዚህ ጋር ስለሚሄድ ነው። ሶስተኛው ባህሪያቸው ያ ነው። ይሄ ልጅ በፊት እንግዲህ ጨዋ ነበር፣ ምንም አይነት ሱስ ውስጥ አልነበረም። አሁን ሱስ ውስጥ ገብቷል። እንደሚቅም በቃ የእሱ ያልሆኑ ድርጊቶችን እንደሚፈጽም ነግሮኛል። እና እድል ከተወሰደባችሁ፣ መተት ከተላከባችሁና ድግምት ከተደገመባችሁ የምታሳዩት ሶስተኛ ባህሪ ይሄኛው ነው። በአራተኛ ደረጃ የምንመለከተው እንግዲህ ከማህበራዊ ሕይወት ይገለላሉ። እንዲህ የተደረገባቸው ሰዎች ከማህበራዊ ሕይወት ይገለላሉ። ከማህበራዊ ሕይወት የሚገለሉት ግን በገዛ ፈቃዳቸውም ነው፣ በተጽዕኖም ነው። በገዛ ፈቃዳቸው ነው ስላችሁ ምንድን ነው? በፍጹም ሰው ማየት አይፈልጉም። እንደፊት በማህበራዊ ሕይወት ውስጥ መሳተፍ አይፈልጉም። ማህበራዊ ሕይወት ተሳትፎ ያስጠላቸዋል። የቅርቦቻቸውን እንኳን ወንድሞቻቸውን፣ እህቶቻቸውን፣ እናቶቻቸውን፣ አባታቸውን፣ አጎት አክስት ሊሆን ይችላል መመልከት አይፈልጉም። ስለዚህ ረጅሙን ሰዓት ብቻቸውን እየቆዘሙ እያሰላሰሉ ማሳለፍ ነው የሚፈልጉት። በዚህ ቁዘማና በዚህ ማሰላሰል ውስጥ ግን ብስጭትን ነው የሚያስተናግዱት። በከፍተኛ ሁኔታ ይበሳጫሉ።
ያም ሆኖ ወደ ማህበራዊ ህይወት ተቀላቅለው ያንን ነገር ከማቃለል ይልቅ፣ ለሰዎች ችግራቸውን ከማቃለል ይልቅ እስከ መጨረሻው ተገልለው መቆየትን ነው የሚመርጡት። ይሄ በገዛ ፈቃዳቸው የሚያደርጉት ነው። ሌላው ተጽዕኖ ምንድን ነው? መተት የላከባቸው ሰው፣ እድላቸውን የወሰደባቸው ሰው በተጽዕኖ እነዚህ ሰዎች ከማህበራዊ ህይወታቸው ተሳትፎ እንዲገለሉ ነው የሚያደርገው። በፍጹም ከማንም ጋር በሌሎች ሰዎች እንዲጠሉ ስለሚያደርግ፣ ያው መተቱም የሚላክበት አንደኛው ዓላማ ያ ስለሆነ በተጽዕኖ ውስጣቸው ገብቶ የሚቆጣጠራቸው ኃይል አማካይነት ከማህበራዊ ህይወት የሚገለሉ ይሆናሉ። ስለዚህ በሁለቱም መንገድ በገዛ ፈቃዳቸውም በተጽዕኖም ከማህበራዊ ህይወት ይገለላሉ ማለት ነው። ይሄ የምታዩባቸው አራተኛ ባህሪ ነው። ሌላው የተመተተባቸው፣ መንፈስ የላከባቸውና እድላቸው የተወሰደባቸው ሰዎች የሚያሳዩት አምስተኛ ባህሪ ምንድን ነው? በራስ መተማመናቸውን ያጣሉ። ከዚህ በፊት እንዴት አይነት ጀግና ነው፣ በጣም confidence አለው፣ ለሚያደርገው ነገር ምክንያታዊ ነው ብላችሁ የምትተማመኑበት ሰው እጅግ በሚገርምና በማይታመን ሁኔታ በራስ መተማመኑን ሲያጣ ልትመለከቱት ትችላላችሁ። ያ ሰው ትልልቅ መድረኮችን መርቶ ሊሆን ይችላል። አገር አቀፋዊም አህጉራዊም ዓለም አቀፋዊ መድረኮችንም መርቶ ሊሆን። ይህንን የምላችሁ ለምንድን ነው? መተት ቦታ አይወስነውም። መተት አካባቢ አይወስነውም። ድንበር ተሻግሮ ሊሄድ ይችላል። መተት ብሔር አይወስነውም። መተት ያላችሁበት position አይወስነውም። ማንም ሆኖ፣ ባለስልጣን ሆኖ፣ ሀብታም ሆኖ፣ የተሳካላችሁ ነጋዴ ሆኖ፣ የተዋጣላችሁ ተማሪዎች ሆኖ፣ ምንም አይነት ሰው ሆኖ ከተላከባችሁ ተላከባችሁ ነው። ስለዚህ በየትኛውም አይነት position ላይ ሆናችሁ ከዚህ በፊት ምናልባት ሰዎች የሚያውቋችሁ በራስ በመተማመናችሁ ስሜት፣ በምታቀርቧቸው አፍን የሚያስከፍቱ ንግግሮች ሊሆን ይችላል፣ በብቃታችሁ ሊሆን ይችላል፣ በትምህርት ችሎታችሁ ሊሆን ይችላል። ምናልባት ከክፍል ወደ ክፍል ስትዘዋወሩ score እየሰቀላችሁ ሊሆን ይችላል። ከ whole section አንደኛ እየወጣችሁ ሊሆን ይችላል። ያ እግረ መንገድ ያሳደረባችሁ በራስ የመተማመን ስሜት ሊኖር ይችላል። ትክክል። ሰው የተሳካለት በሄደ ቁጥር በራስ የመተማመን ስሜቱ እየጨመረ ነው የሚመጣው። ነገር ግን መተት ከተመተተባችሁ፣ መንፈስ ከተላከባችሁና እድላችሁ ከተወሰደበት ዕለት ጀምሮ ግን ይሄንን ታጡታላችሁ። መድረክ ላይ ቆማችሁ መናገር አትችሉም። ከዚህ በፊት የሀገር ሕዝብ ተሰብስቦ በበርካታ ሺህ ሰው ፊት ቆማችሁ ያለምንም ፍርሃት ተረጋግታችሁ ዘና ብላችሁ ንግግር የምታደርጉ ሰዎች በፍጹም በሁለትና በሶስት ሰው ፊት ንግግር ማድረግ ያቅታችኋል። ጉልበታችሁ shake ያደርጋል፣ ይንቀጠቀጣል። እጃችሁ ወረቀት መያዝ አይችልም። እጃችሁ መጻፊያ ብዕር መያዝ አይችልም። ይሄ እናንተ ፈልጋችሁ ያመጣችሁት ሳይሆን ውስጣችሁ ያለው ኃይል፣ የተቆጣጠራችሁ ኃይል ያንን እንድታደርጉ ስለሚያስገድዳችሁ ነው። ስለዚህ አምስተኛው ባህሪያቸው ይሄ ነው። በራስ የመተማመናቸው ስሜት ያጣሉ። በጣም ተጠራጣሪ እና ፈሪዎች ይሆናሉ። ስለዚህ ራሳቸውን እንኳን በሰዎች ፊት በሚገባ ሁኔታ መግለጽ አይችሉም። ይደነጋገራሉ። የሆነ ሀሳብ ለእናንተ መንገር ቢፈልጉ ግማሽ መንገድ ላይ ግራ ስለሚገባቸውና የተነሱበት ሀሳብ ስለሚጠፋቸው ድንግርግር ሲሉ ልትመለከቷቸው ትችላላችሁ። ሀሳብ ማስረዳ መነሻና መድረሻው መጨበጫው ይጠፋቸዋል። በዚህ ልትለዩዋቸው ትችላላችሁ። ስድስተኛው ምንድን ነው? ችግሩን እያወቁትም መውጣት ያቅታቸዋል። እንግዲህ ብዙዎች መተት የተመተተባቸው፣ መንፈስ የተላከባቸውና እድላቸው የተወሰደባቸው ሰዎች ችግሩን ያውቁታል። እንግዲህ አባቶችን በማማከር፣ ጸበል ቦታ ላይ ሄደው ምልክቶችን በማየት፣ በጾም በጸሎትና በስግደትም በራእይ በመመልከት ችግሩ ላይ ሊደርሱበት ችግሩን ሊገነዘቡት ይችላሉ። ነገር ግን ሙሉ በሙሉ ከዛ ችግር ካልወጡ በስተቀር ያንን ለማድረግ ደግሞ ጊዜም ሊፈልግ ይችላል። ያንን ችግር እያወቁትም መውጣት ሲያቅታቸው ልትመለከቷቸው ትችላላችሁ። ያ እንግዲህ ከአቅማቸው በላይ የሆነ ኃይል ስለተቆጣጠራቸው ነው። እና አሁን አንዳንዶች ምንድነው የሚያደርጉት? እንዲህ አይነት መርሃ ግብሮችን ይከታተላሉ። በአጋንንት ስልተ ውጊያ ላይ የተሰሩ በርካታ ዶክመንተሪዎችን ይመለከታሉ። ስለዚህ ውስጣቸው ችግር እንዳለ ይገባቸዋል። መውጣት ቢፈልጉም ግን ተመልሰው እዛው ናቸው። እነሱ ስለፈለጉ አይደለም፣ የተቆጣጠራቸው ኃይል ስለሚያስገድዳቸው ነው። እና ለምሳሌ ችግሩ ያለበት አንድ ሰው ያ ችግር ተጠናክሮ ሕይወቱን የሚረብሸው ለምሳሌ መጠጥ ሲጠጣ ሊሆን ይችላል። አሁን አንዳንድ ሰዎች መጠጥ ካልጠጡ በቃ መስመራቸውን ይዘው የሚሄዱ፣ በትክክል ለቤተሰቦቻቸው የሚቆረቆሩ ሆነው ልታገኟቸው ትችላላችሁ። ነገር ግን አንድ ብርጭቆ ድራፍት ወይም አንድ ብርጭቆ ጠላ ከጠጡ በኋላ completely የሚቀየሩ ሰዎች አሉ። እኔ አንዳንዶቹ እንደውም አናግሬያቸዋለሁ። ስለዚህ ይህንን ችግር ካወቃችሁ አንድ ብርጭቆ ጠላ ወይም ደግሞ አንድ ብርጭቆ ድራፍት ወይም ደግሞ አንድ ጠርሙስ ቢራ ስትጠጣ እንዲህ አይነት ችግሩ እየባሰብህ ወይም እየባሰብሽ የምትመጪ ከሆነ ለምን መጠጡ አይቀርም ስትሏቸው እኛ ፈልገን አይደለም፣ የሚገፋፋን ኃይል አለ። አዎ እርኩስ መንፈስ ይገፋፋል። እላያችሁ ላይ የተላከው መንፈስ ይገፋፋል። ስለዚህ ይሄንን ማሸነፍ ወይም ደግሞ ይሄንን ድል ማድረግ የሚቻለው ደጋግመን እንደምንለው በጸሎት፣ በበረታ ጸሎት ነው። ቅድም የፍጡነ ረድኤቱን የሰማዕቱን ቅዱስ ጊዮርጊስ ገድል ምንድን ነው ተንተርሼ የነገርኳችሁ ነገር አለ። እሱ በእምነቱና በጸሎቱ ስለበረታ ነው። ጠላቶቹን ስብርብር አድርጎ ዛሬ ለመላው ዓለም በፍጥነት የሚደርስ ምነው መልአክ የሆነው። ስለዚህ እምነትና ጸሎት እየጸና ከሄደ ያንን ነገር ማሸነፍ ይቻላል። ስለዚህ የብዙዎቹን የሰማዕታት ገድልም ስትመለከቱ የምትደርሱበት እውነት ያ ነው። እምነትና ጸሎታቸው ነው ያዳናቸው፣ ያበረታቸው፣ ውስጣቸው ያለውንም ኃይል ገርስሶ የጣለላቸው። እና ስለዚህ ችግሩን እያወቁ መውጣት የተሳናቸው ሰዎች ይሄንን ዋቢ ወይም ደግሞ ይሄንን reference እንደ ማስረጃ በመውሰድ እነሱም በእምነትና በጸሎታቸው ሊጠነክሩ ይገባል። እንግዲህ ሌላው ሰባተኛው የምትመለከቱባቸው ባህሪ ምንድን ነው? የተመተተባቸው፣ መንፈስ የላከባቸውና ዕድላቸው የተወሰደባቸው ሰዎች የሚያሳዩት ሰባተኛ ባህሪ ምንድን ነው? ቅድም እንዳልኳችሁ በፍጹም መጠጣት፣ በፍጹም ሱስ ውስጥ መግባት ባይገባቸው እንኳን እዛ ውስጥ አዙሪቱ መልሶ ሲከታቸው ትመለከታላችሁ። ከዛ በኋላ ሙሉ በሙሉ ከራሳቸው ይወጣሉ፣ የሚሰሩትን አያውቁትም። ነገር ግን ሲነቁ ይጸጸታሉ። ሰባተኛው ባህሪያቸው ይሄ ነው። ጠጥተውም ሰው አስቀይመውም ብዙ ነገሮችን አጥፍተውም፣ እንደውም አንዳንዶቹ የሚያጠፉት የገንዘብ መጠን በጣም የሚገርም ነው። የማይታመን የገንዘብ መጠን የሚያወድሙ አሉ። ይሄ ባህሪው ነው። እንግዲህ መተት ከተላከባችሁ መንፈስ ማነው መተት ከተመተተባችሁ፣ መንፈስ ከተላከባችሁና የድል በራችሁ ከተዘጋ ይሄንን ከማድረግ አትመለሱም። ቅድም ብያችኋለሁ፣ ውስጣችሁ ያለው ኃይል ስለሚቆጣጠራችሁ፣ እናንተ ራሳችሁን ስለማትመሩት፣ የሚመራችሁ ሌላ ኃይል ስለሆነ ማለት ነው። እና ነገር ግን ያ ሁሉ ካለፈ በኋላ፣ ያንን ሁሉ ብር ካጠፉ፣ ቤተሰቦቻቸውን ካስቀየሙ በኋላ ሲነቁ በጣም ተጸጽተው ስቅስቅ ብለው ሲያለቅሱ ልትመለከቷቸው ትችላላችሁ። ወደው አይደለም፣ ተይዘው ነው እነዚህ ሰዎች። ስለዚህ ሰባተኛው ባህሪ ይሄ ነው። ካጠፉ በኋላ ከተኙበት እንቅልፍ ሲነቁ ተንሰቅስቀው ማልቀስ፣ መጸጸት፣ ፀጉርን መንጨት። ስለዚህ ይህን ያህል የምትጸጸቱ ከሆነ ለምን አትወጡም ብላችሁ መፍረድ ሳይሆን እነዚህ ሰዎች የሚወጡበትን መንገድ መጠቆሙ ነው የሚያዋጣው። የሚወጡበት መንገድ ደግሞ ቅድም እንደነገርኳችሁ ነው፣ በእምነትና በጸሎት መትጋት። የተለያዩ ሰማዕታትን ገድል ታሪክ ቢያነቡ ያ ትምህርት ይሆናቸዋል ብዬ አስባለሁ። እና ብዙዎች በእምነታቸውና በጸሎታቸው ጽናት ስለሆነ ከእንደዚህ አይነት የእርኩሰት ተግባር ነፃ ያወጡት፣ የእርኩሰት ሴራ ነፃ ያወጡት በዛ አይነት መንገድ ስለሆነ ያንን ብትጠቁሟቸው፣ በተለይ ደግሞ ልምዱ ያላችሁ፣ በዛ አይነት መንገድ ውስጥ ተጉዛችሁ ነፃ ያወጣችሁ ሰዎች ለእነዚህ ሰዎች reference ልትሆኑ ይገባል ብዬ አምናለሁ። ስምንተኛው ባህሪያቸው ምንድን ነው? ጉብዝናቸው ብዙዎችን እያሳመንም ቢሆን ሀሳባቸው ተቀባይነትን ያጣል፣ የእድል በራቸው ይዘጋጋል። ይሄ ማለት ምንድን ነው? እነዚህን ሰዎች ከዚህ በፊት ስታውቋቸው በጣም ጎበዞች ናቸው። በተሰማሩበት መስክ ላይ ውጤት የሚያስመዘግቡ ናቸው።
በቅርባቸው ያሉ ሰዎች ሁሉ መስክረውላቸዋል። አለቆቻቸው የሚያደንቋቸው ናቸው። ቤተሰቦቻቸው የሚኮሩባቸው ናቸው። ከራሳቸው አልፈው ለብዙ ሰዎች ተርፈዋል። ነገር ግን መተት ከተመተተባቸው፣ መንፈስ ከተላከባቸውና እድላቸው ከተወሰደባቸው በኋላ ግን ይህን ነገር ሁሉ ያጡታል እና በሚገርም ሁኔታ ቤታቸው ቁጭ ብለው የሀገር ስራ የሚመጣላቸው ሰዎች እነሱ እግራቸው እስኪቃጠል ድረስ ዞረው ያመለክቱበት መስሪያ ቤት አንዱም እንኳን አይቀበላቸውም። ችሎታው አላቸው። ከዚህ በፊት አስመስክረዋል። ሲቪያቸው የሚናገረው ያንን ነው። በስራ ልምዳቸው ተገምግመዋል፣ ተጨብጭቦላቸዋል፣ ምስክርነት ተሰጥቷቸዋል። ነገር ግን ከዚህ ከተረገመ ዕለት ጀምሮ ማለትም ከተመተተባቸው፣ መንፈስ ከተላከባቸውና እድላቸው ከተወሰደባቸው ጊዜ ጀምሮ ግን የትም ቦታ ላይ ቢሄዱ ተቀባይነትን አያገኙም። የትኛውም የእድል በራቸው ይዘጋጋል። የሚሞክሩት አይሳካም። የሚያንኳኩት በር አይከፈትም። የሚናገሩት ነገር አይደመጥም። ከዚህ በላይ የሚያም ነገር የለም አይደለ? ችሎታ ያላቸው አስመስክራችሁ ሲቪያችሁ ያንን እየተናገረ ያንኳኳችሁት በር ካልተከፈተላችሁ፣ የምትናገሩት ነገር ካልተደመጠላችሁ፣ የእድል በራችሁ ከተዘጋጋ የደረሰበት ያውቀዋል፣ በጣም ያማል። ስለዚህ እነዚህን ሰዎች ከምንለይባቸው ባህሪያት አንደኛው ደግሞ ይሄኛው ነው። የእድል በራቸው ይዘጋጋል፣ እንዳልኳችሁ ተቀባይነትን ያጣሉ። በዘጠኝነት ደረጃ የምንመለከተው እንግዲህ ምንድን ነው? በምድር ላይ መከራን ሁሉ ሊያስተናግዱ ይችላሉ። በምድር ላይ ያለን መከራ ሁሉ፣ በምድር ላይ ያለ አንዳንድ ጊዜ እንዴ የሰው ልጅ ይህንን መከራ ማስተናገድ ይችላል እስክትሉ ድረስ ማለት ነው። ላያስችል አይሰጥም አለ የሚባለው። ስለዚህ የተመተተባቸው፣ ድግምት የተደገመባቸው እና እድላቸው የተወሰደባቸው ሰዎች ፈለጉም አልፈለጉም እየተቆጣጠራቸው ያለው ኃይል ከነሱ አቅም በላይ ስለሆነ በምድር ላይ ያለን መከራ ሁሉ ሊያስተናግዱ ይገደዳሉ። ለምሳሌ ሴት ከሆነች ግልጽ ነው። እንዲህ አይነት ነገሮች ሲከሰቱ ትዳር ይፈርሳል፣ ልጆች ይበተናሉ፣ ለብቸኝነት መጋለጥ ይመጣል። ስለዚህ ሴት ከሆነች ልጇን ብቻዋን መከራዋን እያሳየች መከራዋን እያየች ልታሳድግ ትገደዳለች። ችግሩና ክፋቱ ደግሞ ምንድን ነው? እንዲህ አይነት ነገር ሲሆን እጅ ላይ የነበረ ገንዘብ ይጠፋል። ምክንያቱም የተላከው መተት አይደለ፣ የተደረገው መተት አይደለ፣ እድል ተወስዶ የለ። ስለዚህ ሁሉ ነገር አንድ ላይ ነው የሚመጣው። ክፋት ጎጆውን ነው እላያቸው ላይ የሚሰራው፣ ችግር እላያቸው ላይ ነው ቤት የሚቀልሰው። ስለዚህ ትዳራቸው ፈርሷል፣ የገቢ ምንጫቸው ደርቋል፣ የሚረዳቸው የለም። እንዲህ ሲደረግባቸው ደግሞ የሚወዷቸው ሰዎች ሁሉ ይርቋቸዋል። የሚወዷቸው ሰዎች፣ የሚረዷቸው ሰዎች ሁሉ አጠገባችሁ አይኖሩም። ለብቸኝነት ትጋለጣላችሁ። ብቸኝነት ያሰቃያችኋል። የሚበላ ሁሉ ልታጡ ትችላላችሁ። ሲከፋ ደግሞ ጎዳናም ልትወጡ ትችላላችሁ ቤት እያላችሁ። ስለዚህ ብቻቸውን ሴቶቹም ብቻቸውን ልጃቸውን ለማሳደግ በመከራ ይገደዳል። ወንድም ከሆነ ሚስቱ ትታው የሄደች ወንድም ከሆነ መተት የተደረገበት እሱም ቢሆን እንዲሁ አሳሩን እያየ ልጁን ለማሳደግ ይገደዳል። እንዲህ አይነት አባቶችን አውቃለሁ። ትዳራቸው ፈርሶ ያለ ሰራተኛ፣ ያለ ረዳት ሰራተኛ ልጆቻቸውን ተንገላተው ማቀው ከሰውነት ጎዳና ወጥተው ያሳደጉ አባቶችን አውቃለሁ በግል። እርኩስ መንፈስን እግዚአብሔር ይገስጸው። ስናወራው ቀላል ይመስላል። ነገር ግን የብዙዎችን ትዳር በትኖ የብዙዎችን ሕይወት አናግቶ ብዙዎችን ራሳቸውን እስኪጠሉ ድረስ ምክንያት ሆናቸዋል፣ አስገድዷቸዋል። እና ከዚህ ውጪ በረሃብ ሊቀጡ ይችላሉ። እንደነገርኳችሁ እጃቸው ላይ ለማንም ይተርፍ የነበረ ገንዘብ ሙጥጥ ብሎ ያልቃል። ቤሳቤስቲን ያጣሉ። እንደነገርኳችሁ ሊራቡ ይችላሉ፣ ለረሃብ ሊጋለጡ ይችላሉ። የማያዩት መከራ የለም። ስለዚህ ጠቅልለን ስንመለከተው ግን ዘጠነኛው የምናይባቸው ባህሪ ምንድነው? በምድር ላይ ያለ መከራን ሁሉ ለማስተናገድ ይገደዳሉ። ምክንያቱም የተላከባቸው መተት ነው። መንፈስ ተልኮባቸዋል፣ መተት ተመትቶባቸዋል፣ እድላቸው ተወስዷል። ስለዚህ ዕጣ ፈንታቸው የሚሆነው ይሄ ነው።
በእግዚአብሔር ጣልቃ ገብነት ራሳቸውን ነፃ ካላወጡ በስተቀር ማለት ነው። በአስረኛ እና በመጨረሻ ደረጃ የምንመለከተው እንግዲህ ምንድን ነው? ተቸግረው ተቸግረው ሊያማክሩት የሚፈልጉት ሁሉ ስልክ አያነሳላቸው። የክፋቱ ክፋት ሁሉ ነገር ሲከብዳችሁ፣ ሁሉ ነገር ሲደጋገምባችሁ፣ ቅድም ብያችኋለሁ አይደለ? ችግር ዘመድ አዝማዶችን ሁሉ ይዞ መጥቶ ጎጆውን ነው የሚቀልሱባችሁ ብያችኋለሁ። ከዛ በፊት ፈልጋችሁት አይደለም፣ ሳትፈልጉት በየጊዜው እየመጣ ምን ላድርግላችሁ፣ ምን ችግር አለ ምናምን የሚላችሁ ሰው ልክ መተት ከተመተተባችሁ፣ መንፈስ ከተላከባችሁና እድላችሁ ከተወሰደበት ዕለት ጀምሮ ግን አይናችሁ ላይ አይፈልግም። እላያችሁ ላይ ያለው ኃይል ያንን እንዲሆን ስለሚያስገድድ ማለት ነው። ስለዚህ እነዚህ ሰዎች ተቸግረው ተቸግረው ገንዘብ አይደለም፣ ምናልባት ምግብም አይደለም፣ መጠለያም አይደለም፣ ምክር ብቻ ፈልገው እንኳን ሲጨንቃችሁ የሆነ ነገር ስትናገሩ ይቀላችኋል አይደለ? አሁን አንዳንድ ሰዎች እኔ ጋር ይደውሉና ረጅም ሰዓት እሰማቸዋለሁ። እግዚአብሔር ይመስገን ያንን ኃይል እግዚአብሔር ሰጥቶኛል ብዬ አስባለሁ። አንድ ሰዓት፣ አንድ ሰዓት ተኩል፣ 2 ሰዓት ሰውን የመስማት ችግር የለብኝም። ደግሞ ማድረግ ይዋለው መመጻደቅ ሳይሆን ያን ያህል ሰዓት ያናገርኳቸው ሰዎች ምስክር መሆን ይችላሉ። እና ያን ያህል ከሰማኋቸው በኋላ ስንጨርስ የምላቸው ነገር አለ። እንግዲህ አሁን እኔ ጸልዩ ከማለት፣ ጸበል ሂዱ ከማለት፣ ስገዱ ከማለት ውጭ ምንም አላችሁም። እና ይሄ ግን እንደ መፍትሄ ካገለገላችሁ ስላቸው እንዴ በቃ ቀለለኝ የሚሉኝ ሰዎች አሉ። ለእኔ ያ ድል ነው። ሲጨናነቅ፣ አእምሮን ሲያጨናንቅ፣ ሲጦዝ የነበረ ሰው እኔ ጋር አንድ ሰዓትና አንድ ሰዓት ተኩል ስላወራ የሚቀለውና ወደ ተሻለ ህይወት የሚመጣ ከሆነ በጣም ጥሩ ድል ነው ለእኔ፣ ዘላቂም ባይሆን ማለት ነው። ዘላቂው እንደነገርኳችሁ ነው። በጸሎት በስግደት ከእንደዛ አይነት ነገር ሲላቀቅ ነው ዘላቂው ድል። እስከዛም ግን አንድን ሰው በዚህ አይነት ሁኔታ እህ ብዬ ስለሰማሁት ጭንቀቱ የሚለቀው ከሆነ ደስተኛ ነው መሆነው። እና ነገር ግን እንዲህ አይነት ሰዎች፣ የተመተተባቸው ሰዎች አስረኛ ባህሪያቸው፣ መለያ ባህሪያቸው ምንድን ነው? ተቸግረው ሊያማክሩት የሚፈልጉትን ሰው ሁሉ ስልክ አያነሳላቸውም። ሌላ ጊዜ እኮ አስሬ አይደለም አንዴ ደውለው የሚያነሳላቸውና በደንብ ያላችሁበት ቦታ ልምጣላችሁ የሚላቸው ሰው ሁሉ ጭራሽ ስልክ አያነሳላቸውም፣ ይሸሻቸዋል። ይሄ ደግሞ የበለጠ በነዛ ሰዎች ላይ ሊፈጥር የሚችለውን ስነ ልቦናዊ ቀውስ መገመት አይከብድም። ስለዚህ እነዚህ 10 ባህሪያት የሚታዩባችሁ ሰዎች እንግዲህ ራሳችሁን ብትመረምሩ፣ ራሳችሁን ብትፈትሹ ደስ ይለኛል። Summarize ለማድረግ እንግዲህ በዝርዝር ተመልክተነዋል። ነገር ግን እንደው ለማጠቃለል ጨምቄ ስነግራችሁ ምንድን ነው የተመተተባቸው እድል፣ ማነው መንፈስ የተላከባቸው፣ እድላቸው የተወሰደባቸው ሰዎች የሚያሳዩቸው 10 ባህሪያት እነዚህ ናቸው። አንደኛው ሰው ሱስ ውስጥ ይዘፈቃሉ። ሁለተኛ ለጭንቀት ይጋለጣሉ። ከፍተኛ ራስ ምታት ያሰቃያቸዋል። ብቸኝነትን ይመርጣሉ። ሶስት ጸበኞችና ጨካኞች ይሆናሉ። አራት ከማህበራዊ ህይወት ይገለላሉ፣ በገዛ ፈቃዳቸውም በተጽዕኖ ማለት ነው። አምስት በራስ መተማመናቸውን ያጣሉ። ስድስት ችግሩን እያወቁትም መውጣት ያቅታቸዋል፣ ከአቅማቸው በላይ የሆነ ኃይል ስለተቆጣጠራቸው ማለት ነው። ሰባት አንድ ሲቀምሱ መጠጥ ማለት ነው ይቀየራሉ፣ ይታመሳሉ። ከዚያ ሙሉ በሙሉ ከራሳቸው ይወጣሉ። የሚሰሩትን አያውቁትም። ሲነቁ ይጸጸታሉ። ስቅስቅ ብለው ያለቅሳሉ። ተመልሰው ግን እዚያው ናቸው፣ አዙሪት ባህር ውስጥ ማለት ነው። ስምንት ጉብዝናቸው ብዙዎችን እያሳመነም ቢሆን ሀሳባቸው ተቀባይነትን ያጣል፣ የድል በራቸው ይዘጋጋል። ዘጠኝ በምድር ላይ ያለ መከራን ሁሉ ሊያስተናግዱ ይችላሉ። እጃቸውን ያለ እርዳታ ልጅ ሊያሳድጉ ይችላሉ። በረሃብ ሊቀጡ ይችላሉ። እጃቸው ላይ ቤዛቤስት ሊያጡ ይችላሉ። ያመኑት ሊከዳቸው፣ የቅርባቸው ጀርባ ሊሰጣቸው ይችላል። ደግሞም ይሆናል። ወንድም ከሆነ ያለ ረዳት ልጆቹን ሊያሳድግ ይገደዳል። አስረኛውና የመጨረሻው ተቸግረው ሊያማክሩት የሚፈልጉት ሁሉ ስልክ አያነሳላቸውም፣ ይሸሻቸዋል። እነዚህ 10 ባህሪያት በተመተተባቸውና መንፈስ በተላከባቸው እንዲሁም ደግሞ እድላቸው በተወሰደባቸው ሰዎች ላይ የሚታዩ ባህሪያት ናቸው። እና እንዳለመታደል ሆኖ እንዲህ አይነት ነገሮች ከመቀነስ ይልቅ እየጨመሩ ይመጣሉ። ችግሩ ደግሞ ምንድን ነው? ኢትዮጵያ ውስጥ ብቻ አይደለም፣ በመላው ዓለም ችግሩ እየተባባሰ ነው የመጣው። እንደውም ትላንትና አንድ documentary እያየሁ ነበር፣ Black Magic የሚል National Geography የሰራው። እና Black magic ወይም ደግሞ ይሄ ጥቁር አስማት የሚባለው እንግዲህ አንደኛው አሁን ከተናገርነው ነገር ውስጥ የሚደመር ነው። እና black magic ን በተመለከተ National Geography የሰራው documentary በጣም የሚገርም ነው። ሜክሲኮ ውስጥ ነው እንግዲህ documentary ውን የሰራው ሰው ሜክሲኮ ውስጥ ይሄ ለ black magic ወይም ደግሞ ለጥቁር አስማት ግብዓት የሚሆኑ ቁሶችን ሁሉ እያሳየ፣ እንዴት እንደሚሰሩ ሁሉ እየጠየቀ interview ያደረገ ሲዘግብ ነበር። እና ይህንን የማነሳላችሁ ለምንድን ነው? ችግሩ ኢትዮጵያ ውስጥ ብቻ አይደለም። እንግዲህ በጥቁር አስማት ይሄ በመተት ስማቸው ከሚነሳ ሀገራት መካከል ሜክሲኮ፣ ህንድና አፍሪካ ውስጥም እነ ናይጄሪያ ግንባር ቀደምትነቱን ይዛሉ። እና እነዚህ ሀገራት ውስጥ እንግዲህ በጣም በርካታ ሰዎች እንደኛ ሀገር ሰዎች በመተትና በድግምት እየተሰቃዩ ነው ማለት ነው። እና ችግሩ ዓለም አቀፍ ይዘት ያለው ችግር ነው። ይህንን እንግዲህ ለማስወገድ እንዳልኳችሁ ምርኩዝ ማድረግ የሚገባን ቸሩ መድኃኔዓለምን ነው። ምርኩዝ ማድረግ የሚገባን ለእኛ ሲል ቤዛ የሆነውን ጌታችንን መድኃኒታችንን ኢየሱስ ክርስቶስን ነው። ማድረግ ያለብን ልክ እንደ ሰማዕቱ ቅዱስ ጊዮርጊስ በእምነትና በጸሎታችን መጽናት ነው። ያ ካልሆነ ይህንን ዓለማዊ ችግር ልናልፈው አንችልም እና በእምነትና በጸሎታችን እንትጋ የሚለው የመጨረሻው ማሳረጊያ ነው። እንግዲህ መተት የሚያደርጉ ሰዎችንም እግዚአብሔር ልቦና ይስጣቸው፣ እግዚአብሔር ገስጻቸው ከማለት ውጭ ምንም ልንል አንችልም። እንግዲህ ሁላችሁንም እግዚአብሔር ከመተት ከድግምት ስራ ይጠብቃችሁ። አሜን። አበቃሁ።
እርሱ ነው እግዚአብሔር በግርማው የተፈራ።